ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የናሁ 7 ጉዳያችን ጀምሯል። ናሁ 7 እንግዲህ በሳምንቱ ናሁ ቴሌቪዥን ከሚያደርሳቸው ዜናዎች መካከል ዋና ዋና የሆኑትን በመምረጥ ለእናንተ የምናደርስበት የዜና ሰዓታችን ነው። ዜናዎቹን እየመራው እኔ ፋናይ ብርሃኑ አብሬያችሁ ቆይታ የማደርግ ነው የሚሆነው። አብራችሁን ቆዩ። ወደ ቀዳሚው የናሁ 7 ጉዳያችን ስናልፍ የኢትዮጵያና የሱዳን አመራሮች ለአንድ ወር ገደማ ተዘግቶ የቆየውንና በመተማ በኩል ኢትዮጵያና ሱዳንን የሚያዋስነው የጋላባት ድንበር መክፈትን በተመለከተ ለመነጋገር ቀጠሮ መያዛቸው የተሰማው እያገባደድን በምንገኘው ሳምንት ነው። የሱዳን ወታደራዊ ቃል አቀባይን ጠቅሶ ዘገባ ያወጣው ሪፖርተር ጋዜጣ ቀጠሮ ለሐሙስ ሐምሌ 14 ቀን 2014 ዓ.ም መያዙን አስነብቧል። ብሩክታዊት ተገኝ ዘገባውን አጠናክረዋለች።
የሱዳን ወታደራዊ ቃል አቀባይ ብርጋዴር ጀነራል ነቢል አብደላህ አሊ እሁድ ሐምሌ 10 ቀን 2014 ዓ.ም በሰጡት መግለጫ ሱዳን ድንበሯን እንደከፈተች ቢገልጹም እስካሁን ድረስ የሰውም ሆነ የተሽከርካሪ እንቅስቃሴ አለመጀመሩን የመተማ ዮሐንስ ከተማ አስተዳደር ሚዲያ ልማትና ብዝሃነት ቡድን መሪ አቶ ልዑል ሰገድ አሰፋ ነግረውኛል ሲል ሪፖርተር ጋዜጣ በረቡዕ ሐምሌ 13 ቀን 2014 ዓ.ም እትሙ አስነብቧል። በሱዳን ወታደራዊ አመራር የተሰጠውን መግለጫ ተከትሎ በሱዳን በኩል ያለው ኬላ በመከፈቱ ረቡዕ ሐምሌ 13 ቀን 2014 ዓ.ም ነዳጅ የጫኑ ሁለት ተሽከርካሪዎች ወደ መተማ ዮሐንስ ከተማ መጥተው እንደነበር የገለጹት አቶ ልዑል ሰገድ መኪኖቹ ከነጭነታቸው እንዲመለሱ መደረጉንም አስረድተዋል። እንደ ቡድን መሪው ገለጻ መኪኖቹ እንዲመለሱ የተደረገው ስለ ድንበሩ መከፈት በሁለቱ ከተሞች በኩል የጋራ ንግግርና ስምምነት ባለመኖሩ ነው ብሏል ዘገባው። አቶ ልዑል ሰገድ አሁን ስለ ድንበሩ መከፈት ንግግር የሚደረገው በሱዳን መንግስት በኩል በቀረበ ጥሪ መሆኑን ጠቁመው በኢትዮጵያ በኩልም ለንግግር ፍላጎት ቢኖርም ንግግሩ በሚደረግበት ቦታ ላይ እስካሁን መግባባት እንዳልተደረሰ ገልጸዋል። በሱዳን በኩል ንግግሩ በሱዳን ጋላባት ከተማ እንዲደረግ ሲፈልጉ፣ በኢትዮጵያ በኩል ደግሞ ከዚህ በፊትም ንግግሩ የሚደረገው በመተማ ዮሐንስ ከተማ እንደሆነ በመጥቀስ ንግግሩ በከተማዋ ይደረግ የሚል ሀሳብ መኖሩን አስረድተዋል። የሱዳን ሰራዊት ጀኔራሎችና የኢትዮጵያ መከላከያ ሰራዊት ጀኔራሎች የንግግር ቦታውን ለመወሰን በውይይት ላይ መሆናቸውንም አክለዋል። የቡድን መሪው እንደሚያስረዱት ድንበሩ ከአንድ ወር ገደማ በፊት ሰኔ 20 ቀን 2014 ዓ.ም የተዘጋው ሱዳን 8 ወታደሮች ተገለውብኛል በማለት ያነሳቸውን ቅሬታ ተከትሎ ነው ብለዋል። በፈለጉ ሰዓት የሚዘጉት ደስ ሲላቸው የሚከፍቱት እነሱ ናቸው ያሉት አቶ ልዑል ሰገድ የአሁኑን ጨምሮ በተደጋጋሚ ድንበሩን መዝጋትና የመክፈት ውሳኔ በአንድ ወገን የተወሰነ መሆኑን ተናግረዋል። አሁን የድንበር ተከፍቷል ውሳኔው ከሱዳን በኩል ይምጣ እንጂ ለከተማው አመራር የተገለጸ ነገር አለመኖሩን አስረድተዋል። ከዚህ ቀደም በነበረው ልምድ ጥምር ግብረ ኃይሉ የሚገናኘው ከሁለቱ ማህበረሰቦች የተውጣጡ ሽማግሌዎችና ወጣቶች በሚያደርጉት ግፊት መሆኑን ተናግረው አሁን ከነሱ መንግስት መምጣቱ ትንሽ ግር ይላል ብለዋል። በከተማው የሚገኙትን የጉምሩክ፣ የኢሚግሬሽን፣ የሰላምና ደህንነት ቢሮዎችን እንዲሁም የመከላከያ ሰራዊትና ፖሊስን የያዘ የሁለቱ ከተሞች የድንበር ጥምር ግብረ ኃይል መኖሩን ገልጸው ከዚህ በፊትም ድንበሩ የሚከፈተው ግብረ ኃይሉ ንግግር ካደረገ በኋላ መሆኑን አስታውሰዋል። ሪፖርተር ያነጋገራቸው ስማቸው እንዳይገለጽ የፈለጉ የአማራ ክልል ከፍተኛ ኃላፊ ሐሙስ ዕለት ይደረጋል በተባለው ንግግር ቀጠሮ መያዙን አረጋግጠዋል። ጠንከር ያለ ግምገማና ንግግር መደረግ አለበት ያሉት ኃላፊው በኢትዮጵያ በኩል ስለተደጋጋሚው የድንበር መዘጋት ጉዳይና ጥቃት ስለሚፈጽሙ በሱዳን ያሉ ታጣቂዎች ጉዳይ ቁርጥ ያለ አቋም እንዲያዝ ፍላጎት መኖሩን ገልጸዋል። ታጣቂዎቹ ትጥቅ ይፍቱ ወይንም ለኢትዮጵያ ተላልፈው ይሰጡ የሚል አቋም ሊያዝ እንደሚችልም አክለዋል። ከዚህ በፊት የድንበሩ ጉዳይ ሲነሳ ህዝባዊ ግንኙነቶችን ማጠናከር ላይ ትኩረት ይደረግ እንደነበረ አውስተው አሁን ጉዳዩ ፖለቲካዊ አዝማሚያ እንዳለውም ጠቁመዋል። የጋላባት ድንበር ከዚህ ቀደም ለ6 ወራት ተዘግቶ ከቆየ በኋላ በብርጋዴር ጀነራል በሺር ሰኢድ የሚመራ የሱዳን ወታደራዊ መኮንኖች ልዑክ ከኢትዮጵያ መከላከያ ሰራዊት አመራሮች እንዲሁም ከአማራ ክልል አመራሮች ጋር ንግግር ካደረገ በኋላ ድንበሩ እንዲከፈት ስምምነት ላይ ተደርሶ የካቲት 23 ቀን 2014 ዓ.ም እንዲከፈት ተደርጎ ነበር። በየካቲት ወር በከተማዋ በተደረገው ንግግር ድንበር ላይ የሚያጋጥሙ ችግሮችን በጋራ መፍታት እንጂ ድንበር መዘጋት እንደሌለበት ስምምነት ላይ ተደርሶ እንደነበር አቶ ልዑል ሰገድ ገልጸዋል። ባቄላ፣ ዳቦ፣ ውሃና ሌሎች መሰረታዊ የምግብ ፍጆታዎችን ወደ ጋላባት ከተማ የሚገቡበት ከኢትዮጵያ መሆኑን አቶ ልዑል ሰገድ ተናግረው በዚህም ምክንያት ወታደራዊ አመራሩ ድንበሩን እንዲከፍት ከፍተኛ ጫና እንደሚደረግ ገልጸዋል። ህዝባቸው ጫና ሲያደርግባቸው ድንበሩን እንክፈት ይላሉ፣ የራሳቸው ፖለቲካዊ ፍላጎት ለማስፈጸም ደግሞ መልሰው ይዘጋሉ በማለትም ሁኔታውን አስረድተዋል። በሱዳን የሚገኙና በሀገሪቱ መንግስት የሚደገፉ ኃይሎች በተደጋጋሚ ድንበር አልፈው በመምጣት ጥቃትና ዘረፋ እንደሚፈጽሙ አቶ ልዑል ሰገድ አስረድተዋል። በሱዳን ይገኛሉ የተባሉት እነዚህ ኃይሎች የህወሓት፣ የቅማንትና የቤንሻንጉል ጉሙዝ፣ የጋምቤላና የኦነግ ሸኔ ታጣቂዎች መሆናቸውን የገለጹት ቡድን መሪው ከሳምንት በፊት በመተማ ወረዳ ቱመት በሚባል ቀበሌ ነዋሪዎች ላይ ጥቃትና የከብት ዝርፊያ መፈጸማቸውን ተናግረዋል። ጥቃት የተፈጸመበት አካባቢ ከመተማ ዮሐንስ ከተማ በቅርበት የሚገኝ በመሆኑ ተመሳሳይ ጥቃትን ለመመከት የከተማው የጸጥታ መዋቅር በከተማው የሚገኙ የመንግስትና የግል የጦር መሳሪያ ባለቤቶች፣ ከልዩ ኃይልና ከመከላከያ የተሰናበቱ አባላት እንዲሁም የሚሊሻና የፋኖ አባላትን በኮማንዶ ፖስት ስር እያደራጀ መሆኑንም አስታውቀዋል።
በኢትዮጵያ አሳሳቢ ደረጃ ላይ ከደረሱ ጉዳዮች መካከል የትራፊክ አደጋ ተጠቃሹ ነው። በየጊዜው በትራፊክ አደጋ የበርካቶች ሕይወት ማለፉና የአካል ጉዳት ዜናን መስማትም የተለመደ ሆኗል። ናሁ ቴሌቪዥን ከሰሞኑን በትራፊክ አደጋ ጉዳት የደረሰባቸው ዜጎች ሕክምና በሚከታተሉበት አቤት ሆስፒታል ተገኝቶ ተጎጂዎችን ተመልክቷል። መንግስት በመንጃ ፍቃድ አሰጣጥ ላይ ጥብቅ ቁጥጥር ሊያደርግ እንደሚገባም ተጎጂዎች አሳስበዋል። ተጨማሪ አለን። በኢትዮጵያ በየቀኑ በአማካይ 14 ሰዎች በትራፊክ አደጋ ምክንያት ሕይወታቸውን እንደሚያጡና 31 ያህሉ ደግሞ ለከባድ የአካል ጉዳት እንደሚዳረጉ ከመንገድ ትራፊክ ደህንነት ቢሮ የተገኘ መረጃ ያመላክታል። በሀገሪቱ ከሚከሰቱ የትራፊክ አደጋዎች 68.3% ያህሉ ምቹ በሆነ መንገድ ላይ የሚከሰቱ መሆናቸውና ከሚደርሱት አደጋዎች መካከል 85.9% በአሽከርካሪው ስህተት፣ 3.3% በተሽከርካሪ የቴክኒክ ብቃት ጉድለት፣ 2.8% በእግረኛ ችግር፣ 0.7% በመንገድ ችግር የሚከሰቱ መሆናቸውን የመንገድ ትራንስፖርት ሚኒስቴር ጥናት ያመላክታል። በ2012 ዓ.ም የተደረገ አንድ ጥናት እንደሚያሳየው እንደ አውሮፓውያን አቆጣጠር ከ2016 እስከ 2018 ባለው ጊዜ 4732 ሰዎች ለሞት የተዳረጉ ሲሆን ይህም በአማካይ በቀን 13 ሰዎች በትራፊክ አደጋ ምክንያት ሕይወታቸው ያልፋል እንደማለት ነው። ጥናቱ 85% የሚሆነው የትራፊክ አደጋ የሚከሰትባቸው አካባቢዎች ኦሮሚያ፣ አማራ፣ ደቡብ ክልልና አዲስ አበባ ከተማ አስተዳደር መሆናቸውን ለይቷል። በትራፊክ አደጋ የአካል ጉዳት የደረሰባቸው ዜጎች የሕክምና አገልግሎት ከሚያገኙባቸው ሆስፒታሎች መካከል አንዱ አቤት ሆስፒታል ተጠቃሹ ነው። ናሁ ቴሌቪዥን በሆስፒታሉ ተገኝቶ ሕክምናቸውን እየተከታተሉ የሚገኙ ተጎጂዎችን አደጋው በምን ሁኔታና እንዴት እንደገጠማቸው ጠይቋል።
በጣም ፍጥነት ነበረበት። በሱ በጣም በጣም ፍጥነት ነበረበት። እሱን ሳይ እኔ ቀኝን ይዤ ቆምኩኝ። ቀኝን ይዤ በቆምኩበት ሰዓት ራሴ ላይ ወጣ፣ ገጨኝ፣ ወንዝ ገባ። እሱ ወንዝ ገባ፣ ሞተ እዛው። ክላክስ መደረግ ነበረበት። አንደኛ ክላክስ መደረግ ነበረበት። ክላክስ እሱም አላደረገም፣ እኔም አላደረኩም።
ለማቋረጥ እየሄድኩኝ ያለ የቤት መኪና መጣችና ሳልፍ በአቋራጩ ማየት ነበረብኝ። እሱም ፈጥኗል፣ እኔም ፈጥኛለሁ። በጣም አጋጣሚ ገባ፣ ተገጨሁኝ።
አደጋው ወደ ዓለም ባንክ ለስራ እየሄድኩኝ፣ ለልጆች ለዳቦ እየሄድኩኝ በሻቃ በቁልቁለቱ ወደ አንፎ ባለው መንገድ በአስፋልቱ ፍሬም እምቢ አለኝ፣ ወይኔ ፍሬም እምቢ አለኝ። ሹፌሩ ቢል ሲል ብቻ ነው የማስታውሰው። ከዛ በኋላ እንዴት እንደጣለኝ እንዴት እንዳደረገኝ የለውም። ከዛም ቶሎ አላነሱ፣ ሰው ነው ዘመድ አዝማድ ነው። 5 ደቂቃ ደሜ ፈሶ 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 አልቆ ሰው ነው ያነሳኝ።
ለትራፊክ አደጋ መከሰት ምክንያት ናቸው ከሚባሉት መካከል የአሽከርካሪዎች የስልጠና ጉዳይ አንዱ ነው። መንጃ ፍቃድ አሰጣጡ ለሙስና ተጋላጭ የሆነና አንዳንዶችም ተገቢውን ስልጠና ሳይወስዱ በህገወጥ መንገድ መንጃ ፍቃድ እንደሚሰጣቸው ነው የሚነገረው። የመኪና አሽከርካሪ የነበሩትና በደረሰባቸው አደጋ በአቤት ሆስፒታል ሕክምናቸውን እየተከታተሉ የሚገኙት አቶ ማስረሻ ቸኮል እንደሚሉትም በህገወጥ መንገድ የሚሰጥ መንጃ ፍቃድ ለትራፊክ አደጋ መፈጠር አንዱ ምክንያት ነው። በመሆኑም መንግስት ጥብቅ ቁጥጥር ያድርግ ሲሉ ጠይቀዋል።
ዋናው መንስኤው ምንድን ነው? መንጃ ፈቃድ አሰጣጥ ላይ በስርዓት መሰጠት አለበት ነው እኔ የማስተላልፈው። ለመንግስትም ለሁሉም የማስተላልፈው መንጃ ፈቃድ አሰጣጥ ላይ ትክክል አይደለም። ይህ አሁን መንግስት ያውቀዋል። ግልጽ የምነግርሽ ነገር መንግስት ያውቀዋል። ማን ባለሀብት እቤቱ መጥቶ ከፍሎ እንደሚሰጠው ማንም ያውቀዋል። ፍሬቻ ይሄ ፍሬቻ ምን ይላል? ይሄ እንግዲህ አቅጣጫ ቁልቁለት አለ ዳገት አለ የሚለውን አሁን የሀብታም ልጅ ቢጠየቅ አይመልሰውም። የድሃ ልጅ ግን ይመልሰዋል።
ተምሮ ተሰቃይቶ ስለሚያወጣው በየክልሉ ኢትዮጵያ ውስጥ በስለ መንጃ ፈቃድ ጥናት ቢደረግ ደስ ይላል። ግማሽ በግማሽ ህዝቡ እያለቀ ያለው በመኪና አደጋ ነው። በቃ አሁን እዚህ አቤት ሆስፒታል ጠቅላላ በመኪና አደጋ ነው ግማሹ።
በሆስፒታሉ ባደረግነው ቅኝት አንዳንዶች እስከ አካል መጉደል የዘለቀ ጉዳት፣ ሌሎችም በቀላል ሊድን በሚችል ጉዳት ተዳርገው ተመልክተናል። ናሁ ቴሌቪዥን ያነጋገራቸው ተጎጂዎች የደረሰባቸው አደጋ በጤናቸው እንዲሁም በቤተሰቦቻቸው ሕይወት የደቀነው አሉታዊ ተጽዕኖ ቀላል የማይባል አይደለም። በየጊዜው ቁጥሩ እየጨመረ ለመጣውና የብዙዎችን ቤት እያንኳኳ የሚገኘው የትራፊክ አደጋ እንዲቀንስ አሽከርካሪዎችም ሆኑ ማህበረሰቡ የሚጠበቅባቸውን ጥንቃቄ እንዲያደርጉ የትራፊክ አደጋ ሰለባዎች መክረዋል።
ነገሮችን በቃ ሰከን ባለ ነገር አስታውሶ አገናዝቦ ከየት አቅጣጫ ከየት direction መጣ ምናምን ነገር በሰከነ ነገር አገናዝቦ መተላለፍ ያስፈልጋል።
በይበልጥ ደግሞ ሹፌሮቹ እንደዚህ ማለት የለባቸውም። የራሳቸውን system መጠቀም አለባቸው። እንዴ ተሳፋሪን እኮ የሰው ህይወት ነው የጫኑት። ፍሬም እምቢ አለኝ ብሎ ይጮሃል እዛ ውስጥ። ታዲያ ያ ሰው ምን ብሎ ነው እንትን የሚለው? እና ለሁሉም ፈጣሪ ይርዳው። በእኔ የደረሰው በማንም አይድረስ። ሰዎችም ግራ ቀኛቸውን እያዩ ተሽከርካሪ ብቻ የለም።
መንገድ ትራንስፖርትና ትራፊኮች አምጣ ይሄን ብር፣ ይሄን ብር አምጣ፣ ይሄን ብር አምጣ እያለ ያበሳጨዋል። ያ ሹፌር ሲበሳጭ አንድ ዶክተር ቢያበላሽ አንድ ሰው ነው። አንድ ሹፌር ግን ቢያበላሽ ስንት ሰው ነው? 30 ሰው፣ 63 ሰው የሚጭን አለ፣ 29 ሰው የሚጭን አለ። በዛ ላይ ትርፍ ሊኖር ይችላል። ያን ሁላ ህዝብ ያጠፋል።
ውድ ተመልካቾቻችን ቆይታችሁን ከናሁ 7 ጉዳያችን ጋር እያደረጋችሁ ስለሆነ እጅግ አድርገን እናመሰግናለን። ከሰሞኑን ገርጂ 24 ልዩ ቦታው ኤርትራ ቆንጽላ ጽሕፈት ቤት አካባቢ ተሳፋሪ ነን ብለው ጥሪ ባደረጉ አካላት በጩቤ ተወግቶ ሕይወቱ ያለፈው ሳላዲን አሰን የተባለ የ24 ዓመት ወጣት ግድያ ኢትዮጵያውያንን በእጅጉ አሳዝኗል። የሳላዲን ቤተሰቦች የሚመለከታቸው አካላት ወንጀል ፈጻሚዎችን ለፍርድ በማቅረብ የልጃቸውን ነፍስ በአፋጣኝ ፍትህ እንዲሰጣት እየተማጸኑ ነው። ባልደረባችን ይበልጣል ሰውነት በወጣት ሳላዲን ቤተሰቦች ቤት ተገኝቶ አነጋግሯቸዋል።
ልጄ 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 እናት እኮ ልጅ አትልም እኮ ልጅ አትልም፣ ልጅ ነው እናት የሚለው። እኔ ተቀማብኝ በ23 አመቱ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ዛሬ እጅግ አሳዛኝና ልብ የሚነካ ሁነት ወደ እናንተ ልናደርስ አራዳ ክፍለ ከተማ ወረዳ 6 ሰባ ደረጃ አካባቢ ተገኝቻለሁ። እንደሚታወቀው ከቅርብ ጊዜያት ወዲህ በኮድ 3 የግል አውቶሞቢል የትራንስፖርት አገልግሎት የሚሰጡ ሹፌሮች ላይ አሳዛኝ ክስተቶች ሲፈጸሙ ተስተውሏል። በሰሞኑ ደግሞ አንድ እጅግ አሳዛኝ ክስተት ተፈጽሟል። ምንድነው? ሳላዲን ሀሰን የተባለ አንድ የ24 ዓመት ወጣት የራይድ አገልግሎት እየሰጠ ባለበት ጊዜ ገርጂ አካባቢ ማንነታቸው ባልታወቀ ወሮበሎች በጩቤ ተወግቶ ሕይወቱን አጥቷል። እኛም ይህን ጉዳይ ሰምተን እንደ ጉዳዩ በጥልቀት ምን ይመስላል የሚለውን ከቤተሰቦቹ ብሎም ከወዳጅ ዘመዶቹ ለመስማት እዚህ ሰባ ደረጃ አካባቢ ተገኝተናል። አብራችሁን ቆዩ።
ሌላ ጊዜ ቁርስ በልቶ ምሳ ሰዓት ይመጣል። ካገኘ ሰርቶም ካጣም ያው እረፍት እዚህ ጋር ነው የሚያቆማት መኪና። ማክሰኞ ግን ከናንካቴው ሰፈሩ አልደረሰም። እዚህ ዋን ማታ 2 ሰዓት ሌላ ጊዜ እናትየው ደውላ ግባ ቤት ትሏለች። ከመሸ ከመሸ ስራ አትስራ ቤት ግባ ትለዋለች። እዛ ቀን ግን ያው ይሄ መዓት ቁጣውን በላያችን ሊያመጣ ነው መሰለኝ። እሱ አላህ 3 ሰዓት ላይ አስታወሰችው።
ደጎን ትበርቸ ሰው
3 ሰዓት ደውላ ሲደወል ስልኳ አይነሳም። ከምሽቱ 3 ሰዓት እህቱ ደወለች፣ አይነሳም። እኔ ደወል አያነሳም። አሁን ከቤት ወጣን። እህቶቹ እናትዮ፣ እኔም ወጥተን ሜዳው እንደ እብድ እንዳበደ ሰው ላይታች እያን ጓደኛው 5 ሰዓት አካባቢ መጣ። ቢኒያም ይባል ስራውን ይመጣል። ምን ሆናችሁ? ልጃችን ሰላዲን ጓደኛ ይኸው ጠዋት ወጥቷል። ይኸው አሁን እስካሁን ሰዓት አልገባም ቤት። ስንደውል ስልኩ አይሰራም ስንለው ራይድ ስምሪት ደወለ።
እባክሽ ወንድሜ እንደዚህ ከነ መኪናው ጠዋት እንደወጣ ቀርቷል፣ የት እንደደረሰ አጣሁ። እስቲ መረጃ ከቻልሽ መረጃ ስጪ ይላል። አሁን ምን ትለዋለች? ቦሌ እንደዚህ እንደዚህ ሆቴል በር ላይ ቆሟል። ይሄ ሐሰት ነው። እንዴት ነው ሐሰት? ልጄን እንደወጉት ሞባይሉ ሲሙን አወጡት። ከሲስተሙ ተቋርጧል ከነሱ።
እናቴ የዛሬ 6 ዓመት ሞታለች። እናቴ ነው፣ ምስጢሬ ነው፣ ሁሉ ነገሬ ነው ልጄ። ቲማቲም ሽጬ ከሰል ቋጥሬ ይሄ ቱቦ እኔ ነኝ የሰራሁት ከሰው ጋር ተቀጥሬ በ6 ብር እሱን ሳሳድግ። እዛ ጊዜ ዋጋው ትንሽ ነው፣ የሚገዛ ነገር ብዙ ነው። እንደዛ ሁኛ አሳደግኩት። ልጄ ዱርዬ እንደማይሆንብኝ ብዬ በ10ም ውጤት መምህር ኮተቤ መጥቶለት ነበር። አንቺ መስራት እኔ መስራት አለብኝ ሲለኝ 70 ደረጃ ገባ። ልጄ መኪና እያጠበ ብር እየሰበሰበ እኔ እየሰበሰብኩለት ልጄ የዚህ ደረሰ። ከደረሰ በኋላ ልጄ አይዞሽ አለሁልሽ ይለኛል። እኔ እጄን ያመኛል እግሬንም ያመኛል። በአሁን ሰዓት የተሸከምኩበት ጫናው አንተ ጋ ነው ልጄ፣ ስራ ዱርዬ እንደማይሆን ነው ልጄ የፈለኩ። ልጄ ጫት አይቅም፣ ሲጃራ ያጨስ፣ ምግብ በውጭ አይበላም። ጓደኞቹ ከጋበዙት ብቻ እዚህ ጋር የሚጋብዙት ጓደኞች አሉት። ቤት መጥቶ ነው የሚበላ፣ ውጭ በልቶ አያውቅም። እኔ እንጃ ከጓደኞቹ ከሆነ በስተቀር። እኔ አሁን የምፈልገው ምን እንደሆነ ታውቃላችሁ? ፍትህ ነው የምፈልገው። በቃ ፍትህ። መንግስት መስራት አለበት። የህግ አካል መስራት አለበት። የህግ አካል ልጄ የሞተ ሰዓቱን ታውቋል። 11 ሰዓት ከ20 ነው። ዝናብ ሲዘንብ ኃይለኛ ዝናብ፣ ሰው የሚሞትበት ሰፈር አይደለም። ሰፈሩ ጨዋ ሰፈር ነው። እንደ ስሙ ረሳሁት እንጂ ሰፈሩ ይዤዋለሁ። ገርጂ ምንድን ነው 24 አንደኛው ቁጥር 1 ነው። ልጄ 11 ሰዓት ኃይለኛ ዝናብ ይዘንባል። ሴቶቹ ከጣራ እያዩት ነው። ዛሬ ሰው ሬሳ ካነሳ መከራ ነው፣ ካዳነ መከራ ነው። እንዴት አድርጎ ያድን? ምሳሌ አሁን እኔ እዚህ በሬ ላይ አንድ ስካ ነገ እያዛለዋ ልጄ አድኑኝ ይላል። ደሙ እየፈሰሰ ነው። ደሙ እየፈሰሰ አድኑኝ አድኑኝ ሲል ይወድቃል። ሁለተኛ ነው መጥቶ ገና የጨፈጨፉት። ሁለት አድኑኝ ባይ ብልጥ ቢሆን ልጄ 20 ህዳር 24 አመቱ ነው የያዘ። ብልጥ ቢሆን ድፍት ብሎ ቢቀር ይድን ነበር፣ ይታከም ነበር።
ለናው 7 ወደ መረጥ ነው ወደ ሌላኛው ጉዳያችን እንለፍ። አምነስቲ ኢንተርናሽናል በኦሮሚያ ክልል ምዕራብ ወለጋ ዞን በአማራ ተወላጆች ላይ በተፈጸመው ጭፍጨፋ አዲስ የተወለዱ ሕጻናት ጭምር መገደላቸውን ማረጋገጡን ገልጿል። ድርጅቱ በአማራ ተወላጆች ላይ ተደጋጋሚ ጥቃት እየደረሰ መሆኑንም ጠቅሷል። ያልፋል አሻግር ዘገባውን ይዞታል።
አምነስቲ ኢንተርናሽናል ባወጣው መግለጫ ከ400 በላይ የአማራ ተወላጆች በኦሮሚያ ክልል ምዕራብ ወለጋ ዞን ጭፍጨፋ እንደተፈጸመባቸው ገልጿል። ይህንን ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ በሆነ አካል እንዲያስመረምሩም አምነስቲ ጠይቋል። ድርጅቱ በመግለጫው በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች መገደላቸውንና በርካቶች መቁሰላቸውን ይፋ አድርጓል። የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና በቶሌ የተፈጸመው ዘግናኝ ግድያ ገዳዮቹ ለሰው ልጅ ሕይወት ምንም ደንታ እንደሌላቸው ያሳዩበት ነው ሲሉ ገልጸዋል። ዳይሬክተሯ ይህ ግድያ የተፈጸመው መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ህጻናት ሕይወታቸውን ያጡበትና የተሰቃዩበት ግድያ ነው ብለውታል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና አሰቃቂ ግድያ ገለልተኛና ውጤታማ በሆነ መንገድ መጣራት እንዳለበት ጠይቀዋል። አምነስቲ ኢንተርናሽናል በምዕራብ ወለጋ በተፈጸመው ጭፍጨፋ ጉዳት የደረሰባቸውንና የአይን እማኞችን ማናገሩንም ገልጿል። ድርጅቱ 10 ሰዎችን አናግሮ በጭፍጨፋው በብዛት የተገደሉት ህጻናትና ሴቶች እንደሆኑና አዲስ የተወለዱ ህጻናት ጭምር እንደተገደሉም ማረጋገጡን አስታውቋል። ድርጅቱ ከተጎጂዎች ባረጋገጠው መረጃ መሰረት ከአንድ ቤተሰብ ውስጥ 22 ሰዎች ተገድለዋል ብሏል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮሴ ሙቼና በኦሮሚያ ክልል የአማራ ተወላጆች ጭፍጨፋ የመጀመሪያ እንዳልሆነ ገልጸው የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦች ለፍርድ እስኪቀርቡ ድረስ ሊከታተሉ እንደሚገባም አሳስበዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሰክረታሪያት ቢለኔ ስዩም በጊምቢ ጥቃት የተገደሉ ሰዎች ብዛት 338 ማለታቸው የሚታወስ ሲሆን የአማራ ማህበር በአሜሪካ ደግሞ የሟቾቹ ቁጥር ከ1000 እንደሚልቅ መግለጹ ይታወሳል። ከጥቃቱ የተረፉ አንድ አባት ከአላይን አማርኛ ጋር አድርገውት በነበረ ቃለ ምልልስ 22 ቤተሰቦቻቸው መገደላቸውንና ሁሉንም ራሳቸው መቅበራቸውን መናገራቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኦሮሚያ ክልል ምዕራብ ወለጋም በንጹሐን ዜጎች ላይ የተፈጸመውን ጭፍጨፋ ማውገዛቸውና ወደ ቦታው የጸጥታ ኃይል ማሰማራታቸውን መግለጻቸውም ይታወሳል። በተመሳሳይ የሕዝብ ተወካዮች ምክር ቤት በምዕራብ ወለጋና በሌሎች አካባቢዎች በንጹሐን ላይ የደረሰውን ጭፍጨፋ ማውገዙ የሚታወስ ነው።
ለናው 7 ወደ መረጥነው የባህር ማዶ ጉዳያችን ላሳልፋችሁ ነው። የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን በሰሜናዊ ሶሪያ የሚንቀሳቀሱ የኩርድ ታጣቂዎች ላይ ጥቃት ለመክፈት ያቀረቡት ጥያቄ ከሩሲያና ኢራን ዘንድ ይሁንታን ያገኘው በሳምንቱ አጋማሽ ነበር። ሶስቱ መሪዎች በሶሪያ ያለውን ቀውስ አስመልክቶ በሰፊው መክረዋል። ይበልጣል ሰውነት ጉዳዩን ተመልክቶታል።
የተርኪና የሩሲያ መሪዎች በተለያዩ ቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ከኢራኑ ፕሬዝዳንት ጋር ለመምከር ሰኞ ዕለት ቴሄራን መግባታቸው ተሰምቷል። ጉባኤው የአሜሪካው ፕሬዝዳንት ጆ ባይደን ስልጣን ከያዙ በኋላ ለመጀመሪያ ጊዜ ኢራን ዋነኛ ባላንጣዎች የምትላቸውን የመካከለኛው ምስራቅ አገራት እስራኤልና ሳውዲ አረቢያ ከጎበኙ በኋላ መሆኑ ደግሞ ሌላ አንድምታ አለው። በባለፈው ዓመት ወደ ስልጣን የመጡትና በወግ አጥባቂነታቸው የሚፈረጁት የኢራኑ ፕሬዝዳንት ኢብራሂም ራይሲ ይህንን መሰል ጉባኤ ሲያዘጋጁ የመጀመሪያቸው ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ደግሞ በየካቲት ወር ዩክሬንን ከወረሩ ወዲህ ሁለተኛው የውጭ ሀገር ጉዟቸው ይሆናል። በተመሳሳይ ሩሲያ ዩክሬንን ከወረረች ወዲህ ቭላዲሚር ፑቲን የተርኪውን አቻቸው ረሲፕ ጣይብ ኤርዶጋን በአካል ሲያገኟቸው የመጀመሪያ ጊዜያቸው ነው የሚሆነው። እዚህ ላይ ልብ ሊባል የሚገባው በባለፈው ሳምንት በሳውዲ አረቢያና በእስራኤል የ4 ቀን ጉብኝት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን የኢራንን የኒኩለር ማስፋፊያ ፕሮግራም ለማስቆም ይረዳናል ያሉትን የጸረ ኒኩለር ፕሮግራም ከእስራኤሉ ጊዜያዊ ጠቅላይ ሚኒስትር ያይር ላፒድ ጋር ተፈራርመዋል። እንደሚታወሰው በባለፈው ሳምንት በሳውዲ አረቢያና በእስራኤል የ4 ቀን ጉብኝት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን የኢራንን የኒኩለር ማስፋፊያ ፕሮግራም ለማስቆም ይረዳናል ያሉትን የጸረ ኒኩለር ፕሮግራም ከእስራኤሉ ጊዜያዊ ጠቅላይ ሚኒስትር ያይር ላፒድ ጋር ተፈራርመዋል። ባይደን በጉብኝታቸው ወቅት በየትኛውም ቀጣና በወታደራዊ ግንባታ ሌሎችን በተጽዕኖ ውስጥ ለማስገባት የሚፈልጉ ሀገራትን አሜሪካ አትታገስም ማለታቸውም እንዲሁ። በሌላ በኩል በባለፈው ሳምንት የአሜሪካ ደህንነት መስሪያ ቤት ኢራን በመቶዎች የሚቆጠሩ ሰው አልባ ተዋጊ አውሮፕላኖችን ለሩሲያ ድጋፍ ለማድረግ እየተዘጋጀች እንደሆነ ደርሼበታለሁ ማለቱ ይታወሳል። ኢራን በበኩሏ አሁን ላይ በቀጣናው ላለው ቀውስ ተጠያቂው አሜሪካ ናት የሚል መግለጫ ማውጣቷ የሚታወስ ነው። በሌላ በኩል ላለፉት 7 ዓመታት ተርኬና እስራኤል በፍልስጤም እስራኤል ውዝግብ ዙሪያ ዓይንና ናጫ ከሆኑ ዓመታት ተቆጥረዋል። ሌላኛው ከ10 ዓመታት በላይ በዘለቀው የየመን ቀውስ ውስጥ ዋነኞቹ ተዋናኞች ሳውዲ አረቢያና ኢራን ናቸው። ኢራን ለአናሳ የሺዓ ሙስሊሞች መብት መከበር ቆሜያለሁ ከሚለው የሁቲ አማጽያን ጎን ስትሰለፍ፣ ሳውዲ አረቢያ፣ ግብጽና የተባበሩት አረብ ኤምሬቶችን ጨምሮ ሌሎች 8 የአፍሪካና አረብ ሀገራት ደግሞ የፈረሰውን የማንሱር ሀዲ መንግስት ለማስመለስ በተቃራኒው ቆመዋል። እዚህ ላይ ልብ ሊባል የሚገባው የነ ሳውዲ ጥምረት ከጀርባ በአሜሪካ፣ ፈረንሳይ፣ እንግሊዝና የመንግስታቱ ድርጅት የትጥቅና የፋይናንስ ድጋፍ ይደረግለታል። በሌላ በኩል ከፍተኛ የስራ አጥነት፣ ሙስናና የፖለቲካ ነጻነት እጦትን ምክንያት በማድረግ በፈረንጆቹ 2011 ተጀምሮ መቋጫውን ባላገኘው የሶሪያ የእርስ በርስ ጦርነት ሩሲያና ኢራን የበሽር አልአሳድ መንግስት ቁልፍ ደጋፊዎች ናቸው። በሌላ በኩል ከፍተኛ የስራ አጥነት፣ ሙስናና የፖለቲካ ነጻነት እጦትን ምክንያት በማድረግ በፈረንጆች 2011 ተጀምሮ መቋጫውን ባላገኘው የሶሪያ እርስ በርስ ጦርነት ሩሲያና ኢራን የበሽር አልአሳድ መንግስት ቁልፍ ደጋፊዎች ናቸው። ምዕራባውያን ኃይሎችና በርካታ የባህረ ሰላጤው አረብ ሀገራት ደግሞ ተቃዋሚዎችን በተለያየ ደረጃ ሲደግፉ ቆይተዋል። ኢራን በርካታ ወታደሮቿን በሶሪያ ማሰማራቷ ይነገራል። ኢራን ለበሽር አልአሳድ መንግስት ድጋፍ የሚውል በቢሊዮን የሚቆጠር ዶላር እንዳወጣች ነው የሚነገረው። በምዕራባውያንና አሜሪካ የሚመራው ዓለም አቀፉ ጥምረት ደግሞ በሰሜን ምስራቅ ሶሪያ በአይኤስ ታጣቂዎች ቁጥጥር ስር የነበሩ ቦታዎችን ለማስለቀቅ በሚል የኩርድና የአረብ ሚሊሻዎች ጥምረት የሆነውን የሶሪያ ዴሞክራቲክ ፎርስን ይደግፋሉ። ተርኪ በበኩሏ ሌሎች የአማጺ ቡድኖችን በመጠቀም የኩርድ ሚሊሻዎችን በቁጥጥር ስር ለማዋል ድጋፍ ታደርጋለች። እስራኤል በበኩሏ ኢራን በሶሪያ ውስጥ ያላት ወታደራዊ ጣልቃ ገብነት ይጎረብጣታል። በዚህም ኢራን ለሄዝቦላህና ለሌሎች የሺያ ሚሊሻዎች የምትልከውን የጦር መሳሪያ ድጋፍ ለማደናቀፍ በማለም በተደጋጋሚ ጊዜ የአየር ጥቃቶችን ሰንዝራለች። ለ10 ዓመታት የዘለቀውና 400 ሺህ ገደማ ሶሪያውያንን ለህልፈት የዳረገው ቀውስ ማብቂያ ያልተበጀለት የእነዚህ ሁሉ ስብስብ የውጭ ጣልቃ ገብነቶች ታክሎበት ነው። የተርኪው ፕሬዝዳንት ረሲፕ ጣይብ ኤርዶጋን አሁንም ሱሪያ ውስጥ የመሸጉ የኩርድ ታጣቂዎች ላይ እርምጃ ወስዳለሁ በማለት እያስጠነቀቁ ይገኛሉ። ከዚሁ በተቃራኒ ኢራን ሶሪያ ውስጥ የሚደረግ ማንኛውም ወታደራዊ ኦፕሬሽን የቀጣናውን ሰላም ስጋት ውስጥ ይከታል ባይ ነች። የፖለቲካ ተንታኞች እንደሚሉት ደግሞ ሩሲያ በዩክሬን ላይ እንደፈጸመችው ወረራ ሁሉ ተርኬም በሶሪያ ምድር በሚገኙ የኩርድ ታጣቂዎች ላይ ጥቃት ለመክፈት ይህንኑ መንገድ የመከተል ሀሳብ ስላላት የቴህራኑ ጉባኤ እንዲሁ በአጋጣሚ ሳይሆን ለትልቅ ዓላማ የታሰበ ነው። ኤርዶጋን በሶሪያ ሊያስጀምሩት ላሰቡት ወታደራዊ ኦፕሬሽን ከኢራንና ከሶሪያ ዘንድ አረንጓዴ መብራት እፈልጋለሁ ባይ ናቸው። በሌላ በኩል ኤርዶጋን ሩሲያና ዩክሬን የገቡበት ጦርነት በዓለም አቀፍ ደረጃ እያስከተለ ባለው ዘርፈ ብዙ ችግሮች ዙሪያ ለመነጋገር ለሩሲያው አቻቸው ቭላዲሚር ፑቲን በተደጋጋሚ ጊዜ ጥያቄ ሲያቀርቡ ቆይተዋል። በቴህራኑ ጉባኤ ፑቲንና ኤርዶጋን የዩክሬንን የእህል ምርቶች ወደ ተቀረው ዓለም መላክ በሚቻልባቸው ሁኔታዎች ዙሪያ እንደሚመክሩ ከክሬምሊን የተገኘው መረጃ ያመላክታል። ፑቲንና ኤርዶጋን በዚህ ጉዳይ ላይ ለመመካከር ቀጠሮ የያዙት የአውሮፓ ሕብረት የውጭ ፖሊሲ ኃላፊው ጆሴፍ ቦሬል ሩሲያ የዩክሬንን ጥቁር ባህር ወደቦች በመዝጋቷ በዓለም አቀፍ ደረጃ እያስከተለው ስላለ የምግብ ቀውስና ረሃብ ማብራሪያ ከሰጡ ከቀናት በኋላ ነው። የኔቶ አባል የሆነችው ተርኪ በዚህ ጉዳይ ላይ አሸማጋይ ሆኜ ቀርቤያለሁ ብላለች።
ተመልካቾቻችን፣ የሳምንቱ የናሁ 7 ጉዳያችን ይህን ይመስል ነበር። ጉዳዮቹን እየመራው እኔ ፋናይ ብርሃኑ አብሬያችሁ ቆይታ አደረግኩኝ። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር ቸር ጊዜ።